ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። አንድ ሰዓት ያህል አብረን ቆይታ እናደርጋለን። በቆይታችንም እንደ ርዕሰ ጉዳያችን ተላላፊ ያልሆኑ ህመሞች ላይ አተኩረን እየተነጋገርን ነው ቆይታ የምናደርገው። ባለሙያዎችን ጋብዛለን እንደተለመደው በፕሮግራማችንና ዛሬም ባለሙያ ጋብዘን ተገናኝተናል። ሁልጊዜም እንግዲህ ተላላፊ ያልሆኑ ህመሞች ስንል በዋናነት የምናተኩረው ስኳር፣ ደም ግፊት፣ ኩላሊት እያለን የምንጠቅሳቸውን ህመሞች ነው። ነገር ግን እንግዲህ ከተላላፊ ያልሆኑ ህመሞች በጣም ሰፊ ከመሆኑ የተነሳ የአእምሮ ጤናንም ሌሎቹንም ሁሉ ያካትታል። አደጋዎችንም ሁሉ ተካተው ነው መረጃዎች የሚተላለፉበትና በጣም አሳሳቢ የሆነ የመጣ ጉዳይ ነው እና ሰሞኑንም እንደውም አዳዲስ መረጃዎችን በእኛ ሀገርም እየተሰራጩ ነበረ። በአጠቃላይ በዓለም አቀፍ ደረጃ እንግዲህ ተላላፊ ያልሆኑ ህመሞች በትንሹ 43 ሚሊዮን ሰዎችን በፈረንጆቹ 2021 ለሞት አብቅተዋል ተብሎ ነው የሚገለጸው። በ2022 ደግሞ በወጣ አንድ መረጃ 74% ሞት በእነዚህ ተላላፊ ባልሆኑ ህመሞች እንደሚያጋጥም ተገልጿል። 18 ሚሊዮን የሚሆኑ ሰዎች እድሜያቸው 70 ዓመት ሳይሞላ የሚለዩ ነው የሚሞቱ ናቸው በእነዚህ ህመሞች ምክንያትና በጣም አምራቹን እድሜ ሰው ለፍቶ ተምሮ ጥሩ በሚሰራበት በሚያርፍበት ሰዓት የሚያጋጥሙ መሆናቸው እጅግ በጣም አሳሳቢ አድርጓል። ከዛም በላይ ደግሞ አንዴ ካጋጠሙ ረጅም ጊዜ አብረውን የሚቆዩ ለመዳን አስቸጋሪ ህመሞች ናቸውና አስቀድሞ የህይወት ያኗኗር ዘይቤን ማስተካከልና በተቻለ መጠን እንደው መከላከሉ በጣም ይጠቅማል፣ በተለይ እንደኛ ባሉ ሀገራት። ነገር ግን እንግዲህ ካጋጠሙን በኋላ በተቻለ መጠን እንግዲህ እንዴት አድርጎ ጤናማ ህይወት መኖር እንደሚቻል፣ እነዚህ ህመሞች ቢኖሩም እንዴት መቆጣጠርና ህመም ሳይሆኑ አልጋ ላይ ሳያደርሱን መኖር እንደሚቻል ማሰቡ መልካም ነው ማለት ነው። እንግዲህ የተለያዩ ሀገራት በእነዚህ ህመሞች ላይ ብዙ አይነት እቅዶችን ያወጣሉ፣ ተግባራትን ያከናውናሉ። ሰሞኑን ከሰማነው አሁን ታይላንድ ተላላፊ ያልሆኑ ህመሞችን ለመከላከል ለመቆጣጠር ሀገር አቀፍ መርሃ ግብር ያስፈልገኛል፣ እየበዙ ነው፣ ያለ ጊዜ ሞት እያጋጠመ ነው፣ ሕክምናው አስቸጋሪ እየሆነ ነው፣ አካል ጉዳት እያጋጠመ ነው እና ያሳስበኛል ካሉ ሀገራት መካከል ነች። በዚህ ሳምንት እንግዲህ ታይላንድ በጣም አስደንጋጭ ቁጥር ነው ይፋ ያደረገችው። 400,000 ሰው በእነዚህ ተላላፊ ያልሆኑ ህመሞች እንደሚሞትባት ገልጻለች እና 1,000 ሰው በቀን እንደማለት ነው ይሄ መረጃ ሲተነተንና በጣም ከባድ ጫና አለብኝና ሌላ እቅድ ያስፈልገኛል ካሉ ሀገራት መካከል ትጠቀሳለች። ወደ እኛም ሀገር መለስ ስንል እንግዲህ ተላላፊ ያልሆኑ በሽታዎች በአሁኑ ጊዜ በከፍተኛ ሁኔታ መጨመራቸውን የሐዋሳ ዩኒቨርሲቲ ጤና ሳይንስ ኮሌጅ ሰሞኑን ይፋ አድርጎ ነበርና ተላላፊ ያልሆኑ ህመሞች በአሁኑ ሰዓት በጣም አሳሳቢ እየሆኑ መምጣታቸውን ይፋ አድርጓልና ህጻናት ስኳርና የካንሰር በጣም እየበዛ መጥቷል። ስለዚህ ሕክምናውም ወጪው በጣም ከባድ ስለሆነ በጣም ጥንቃቄ ያስፈልገዋል፣ ሌሎች ጥናቶችም ያስፈልገዋል ሲል ሐዋሳ ዩኒቨርሲቲ ጠቁሞ ነበርና ዩኒቨርሲቲው ባደረገው ጥናት በእኛ የተለዩ ነገሮች አሉ። የበሽታው ስርጭት በተለያዩ ወረዳዎች ላይ ባደረገው ጥናት እንግዲህ በተለይ ስኳርና ደም ግፊትን የመሰሉት በጣም እየበዙ መጥተዋል ሲል ነው ገልጾ የነበረውና እነዚህ ተላላፊ ያልሆኑ ህመሞች እያንዳንዳቸው የራሳቸው የሆነ ጥናትን የሚፈልጉ ናቸው። ነገር ግን አሁን በጣም አሳሳቢ እየሆኑ መጥተዋል በእኛም ሀገርና በተቻለ መጠን አስቀድሞ እነዚህን ህመሞች እንዳይመጡብን ማድረጉ መልካም ነው። ለእነዚህ ደግሞ ፕሮግራማችን ባለፉት ሳምንታት እንግዲህ አጋላጭ የሆኑ ጉዳዮች ላይ አተኩሮ በተለይ አሁን ማጨስ ላይ፣ ትንባሆ ላይ በሰፊው ባለሙያዎቹ ጋር የተነጋገርንበት ሁኔታ አለ። ከዛም ደግሞ የአመጋገብ ላይ አመጋገባችን እንዴት አድርገን እናስተካክል በሚልም ባለሙያ ጋብዘን ተነጋግረናል። ሌሎችም እንደው ለእነዚህ ህመሞች ያጋልጣሉ የምንላቸውን እያነሳን ነው የምንቆየውና ለዛሬም ደግሞ ውጥረት፣ ጭንቀት ከነዚህ ህመሞች ጋር ያለውን ተዛምዶ ወይም ደግሞ ለእነዚህ ህመሞች እንዴት ያጋልጣል፣ ከተጋለጥንም በኋላ ደግሞ እንዴት አድርገን ነው ራሳችንን ለማኖር መስራት ያለብን የሚለውንም ትኩረት አድርገን ልንነጋገር ባለሙያ ጋብዘንላችኋል። ከኛ ጋር ስለምትቆዩ በጣም እናመሰግናለን። ሰናይት በላይነህ በቴክኒኩ ከኛ ጋር አለች። ፕሮግራሙን አዘጋጅቼ የማቀርብላችሁ አዜብ ታምሩ ነኝ። የእናንተን ስልኮች ደግሞ ናርዶስ ታስተናግዳለች። በ0115 50 91 51፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ሀሳባችሁን ልታካፍሉን ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። ዶክተር በአካል አማረ ከኛ ጋር ናቸው። በጣም እናመሰግናለን። Psychiatrist ናቸው ከአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል። በጣም ነው የምናመሰግነው ፈቃደኛ ሆነው ስለተገኙልን ዶክተር።
አመሰግናለሁ።
በእድሜ እኔ እበልጣለሁ።
እሺ።
ስለዚህ አድማጮችን አስፈቅጄ አንተ እያለን ብንነጋገር መልካም ነው አይደል? ዶክተር አመሰግናለሁ። እንግዲህ በጣም ሙያው በጣም ጥልቅ ነው፣ ግን ለአድማጮቻችን እንደው ቀለል ባለ መንገድ እየተነጋገርን የምንቆየው።
ውጥረት፣ ጭንቀት፣ anxiety እየተባሉ የሚገለጹ ነገሮች አሉ በሳይንሱ። እንደ ወደ ሌሎቹ ከተላላፊ ያልሆኑ ህመሞች ጋር አጣምረን ከማንሳታችን በፊት እነዚህ ምንድን ናቸው የሚለውን ትንሽ ነገር እናንሳ።
እሺ፣ አመሰግናለሁ በድጋሚ። በመጀመሪያ ግን ያው የተወሰኑ የእንግሊዝኛ ቃላት ከተጠቀምኩ ይቅርታ ጠይቃለሁ። ቅድሚያ ግን በተሻለ መልኩ በአማርኛ ለማብራራት እሞክራለሁ። ስለዚህ ውጥረት ሲባል ምንድን ነው የሚለውን ለማብራራት ልሞክር። So ውጥረት ስንል እንግዲህ ያው በእንግሊዝኛው stress የምንለውን ነው። ውጥረት በተለያዩ በህይወታችን ስንኖር በአካላዊ ወይም በአእምሯዊ ምክንያቶች የተነሳ ሰውነታችን የሚሰጠው መልስ ነው ውጥረት የምንለው። ለውጥረት ውስጣዊ ወይም ውጫዊ ምክንያቶች ሊኖሩ ይችላሉ። ለምሳሌ ውስጣዊ ምክንያቶች ብለን የምንጠቅሳቸው ለምሳሌ አንዳንድ ሰዎች ሁሌም ፍጹም ሆኖ መገኘት መፈለግ ሊሆን ይችላል። ስለዚህ እያንዳንዷን ነገር በጣም በዝርዝር ማሰብ ውስጥ ይገባሉ። ስለዚህ ይሄ ውጥረት ውስጥ ይከታቸዋል። እያንዳንዷን ጥቃቅን ነገር በትክክል እንድትሆን በማሰብ ማለት ነው። ከዛም በተጨማሪ አንዳንድ ጊዜ ደግሞ የአሉታዊ የሆኑ ሀሳቦች፣ አልችልም፣ አይሆንልኝም የሚሉ ሀሳቦችም እንደዚህ ውስጣዊ ውጥረት ሊፈጥሩ ይችላሉ። ተስፋ መቁረጥ ውስጥ እንደዚህ አይነት ስሜት ውስጥ ሊከቱ ይችላሉ። ሁለተኛው ውጫዊ ምክንያቶች ናቸው። ውጫዊ ምክንያቶች ያው የምናውቃቸው ናቸው። ለምሳሌ ከፍተኛ የሆነ የህይወት ለውጥ እንደ ሞት፣ ጋብቻ እንደዚህ አይነት ነገሮች ሊሆኑ ይችላሉ። የገንዘብ ስጋቶች አሁን ብዙ ሰዎች የሚቸገሩት ነገር ነው አይደል? ኢኮኖሚያዊ ችግሮችም ውጥረት ውስጥ ይከታሉ። በስራ ወይም በትምህርት በጣም መወጠር አንደኛው ምክንያት ሊሆን ይችላል። የፖለቲካ አለመረጋጋት፣ ጦርነት የመሳሰሉ ነገሮች፣ የተፈጥሮ አደጋዎች እና ድንገተኛ የሆኑ አደጋዎችም ውጫዊ ውጥረቶችን ሊፈጥሩ ይችላሉ ማለት ነው። ከዛ ውጪም ውጥረት ሁልጊዜም መጥፎ ነው ማለት አንችልም። በሶስት መልኩ ልናየው እንችላለን ውጥረትን። መልካም የሆነ ውጥረት ምንለው አለ። መልካም የሆነ ውጥረት ፈልገን የምናደርጋቸው አዎ፣ ፈልገን የምናደርጋቸው ሲሆን የምናድግባቸው ጫናዎች ናቸው።
ለለውጥ የሚያዘጋጅ አይነት ነው።
ለምሳሌ ስፖርት መስራት ለምሳሌ ጫና አለው፣ ግን የምናድግበት ነው፣ የምንለወጥበት ነው። የስራ እድገት ማግኘት፣ ስለዚህ ከለመድነው የስራ አይነት ወደ ሌላ አይነት ስራ ስናድግ እሱም ጫና አለው። ያንን መልመድ በራሱ ጫና አለው፣ ውጥረት አለው። ጋብቻ፣ እርግዝና፣ ወሊድ እንደዚህ አይነት ጫና አላቸው፣ ግን የምንለወጥባቸው የምናድግባቸው አይነት መልካም የሆኑ ውጥረቶች ናቸው። ሁለተኛው አይነት ደግሞ የሚታለፉ አይነት ውጥረቶች አሉ። በድንገት ሳንፈልጋቸው የሚደርሱ ናቸው። በህይወት ላይ ከባድ ጫና የሚያደርሱ ናቸው። ነገር ግን ከሰዎች ጋር በሰዎች እርዳታም በእኛም ጥረት ልናልፋቸው የምንችላቸው አይነት ውጥረቶች ናቸው። ለምሳሌ ሀዘን፣ ስራ ማጣት። ለምሳሌ አንድ አባታችን ወይ እናታችን ታመው ረዥም ጊዜ ቆይተው ሊሞቱ ይችላሉ። ጫና ያሳድራል። ግን ደግሞ ከቤተሰብ ጋር ሆኖ ልናልፋቸው የምንችላቸው። ስራ ማጣትም ልክ እንደዛው ጫና የሚያሳድር ነገር ነው፣ ከባድ ነገር ነው፣ ግን ደግሞ ልናልፈው የምንችል ነገር ነው። የመጨረሻው አይነት መርዛማ ውጥረት የምንለው አይነት ነው። እሱ ደግሞ እንግዲህ ድንገት ሳንፈልጋቸው የሚደርሱ በቂ ድጋፍ በአጠገባችን ሳይኖር የሚደርሱ ከባድ የሆኑ ውጥረት የሚፈጥሩ ጉዳዮች ናቸው እና እነዚህ በሰውነታችንም በአእምሯችንም ላይ ከባድ የሆነ ጫና አሳድረው የሚያልፉ ናቸው። ለአእምሮ ህመምም ለሰውነት ህመምም በጣም በከፍተኛ ሁኔታ ጥለውን ሊያልፉ የሚችሉ ናቸው። ለምሳሌ ይሄ አካላዊ ወይም ወሲባዊ ጥቃት ሊሆን ይችላል። ከባድ የሆነ ጫና ውጥረት ውስጥ ከቶ የሚወስድ የሚጥል አይነት አደጋ ነው። በቤተሰብ አባል ወይም በሚወዱት ሰው ላይ ጉዳት መድረስ፣ ድንገተኛ የሆነ ለምሳሌ በሰው መገደል እንደዚህ መስማት፣ ሁኔታውን ማየት ራሱ በጣም ከባድ የሆነ ውጥረት ሊፈጥርብን ይችላል። የተፈጥሮ አደጋዎች፣ ጦርነት በጣም በከፍተኛ ሁኔታ ከባድ ውጥረት ውስጥ ሊከተን የሚችል ነው። በከባድ በሽታ መያዝ በራሱ ለምሳሌ የሚታወቁ አይነት ህመሞች አሉ። ለምሳሌ እንደ HIV ኤድስ፣ በእንደዚህ አይነት ህመሞች መያዝ በራሱ በጣም ከባድ ውጥረት ነው። አሁን በተደጋጋሚ የምንሰማው የኩላሊት fail ማድረግ፣ ስራ ማቆም፣ እነዚህ even አንዳንድ ጊዜ የስኳር ህመም በራሱ ከባድ ህመሞች ናቸው።
ስራ ማቆም።
የሚጥል ህመም፣ እንደዚህ አይነት ህመሞች በጣም ከባድ ጫና የሚያደርሱ ናቸው እና እነዚህ ከፍ ሲሉም ወደ ድባቴ ህመም፣ የጭንቀት ህመም ምልክት የሚያደርሱ ናቸው። ሁለተኛው ሀሳብ ጭንቀት የሚለው ነው። እንግዲህ ጭንቀት ደግሞ ሰዎች እንግዲህ ጭንቀትን ለተለያየ ነገር ነው የሚጠቀሙት። ለስጋት፣ ሰዎች የስጋት ስሜት anxiety የምንለውን ስሜት ሲሰማቸው ጭንቀት ብለው ይገልጹታል። ፍርሃት ስሜትንም ጭንቀት ይሉታል። አንዳንድ ሰው ይሄ የድባቴ ስሜትን፣ የመደበር፣ ሁሉ ነገር የማስጠላት ስሜትንም ጭንቀት ይሉታል። ውጥረትንም ጭንቀት ይሉታል። እና አስቸጋሪ ነው ለብዙ ሰዎች የተለያየ ትርጉም ስለሚሰጥ። ግን እንግዲህ ከኛ በኩል ብዙ ጊዜ ጭንቀት የሚለውን ቃል የምንጠቀመው ይሄ anxiety fear በሚለው አኳያ ነው። ብዙ ጊዜ anxiety ለሚለው ነው። ስለዚህ anxiety ስንል እንግዲህ ስጋት ነው። ስጋት ይሄ ነገር ሊፈጠር ይችላል፣ ይሄ ይሆናል የሚል ከባድ የሆነ በተደጋጋሚ የሚመጣ ስሜት ነው ስጋት። እና ውጥረትና ጭንቀት የተለያዩ ናቸው። እንደውም ውጥረት ምክንያት ሊሆን ይችላል ለጭንቀት፣ ምክንያት የሚሆን ነገር ሊሆን ይችላል ማለት ነው ለጭንቀት። ስለዚህ ባጭሩ እንግዲህ ሰፊ በጣም በጣም ሰፊ ጉዳይ አድርገን ልናስቀምጠው እንችላለን። ግን ባጭሩ ግን ውጥረትና ጭንቀት ይሄን ይመስላል።
ተፈጥሯዊ ናቸው። አንድ ሰው ሲፈጠር በቃ እኔ ጭንቀታም ነኝ፣ እኔ ውጥረት ይፈጥርብኛል ይሄ ነገር ብለን ሲፈጠር የሚሆኑ ናቸው ወይስ በኑሮ ሂደት ውስጥ እየመጡ የሚሄዱ የምንለማመዳቸው ነገሮች ናቸው?
አዎ፣ ቅድም እንዳልኩት ነው እንግዲህ ውጥረትም ጭንቀትም ተፈጥሯዊ ናቸው። ቅድም እንዳልኩት ለምሳሌ ውጥረት እኮ ራሱ መልካም የሆኑ አይደለ እኛን የሚለውጡ ውጥረቶች አሉ። አዎ፣ ውጥረትም ጭንቀትም ህመም ግን ሊሆኑ ይችላሉ። ህመም የሚሆኑት ግን ከመጠን ያለፈ ሲሆን፣ በሰውነታችን ላይ በአእምሯችን ላይ ጉዳት የሚያደርስ ሲሆን፣ በዛ የተነሳ ስራችንን፣ ኑሯችንን፣ ከሰው ጋር ያለንን ኑሮ፣ ጤንነታችንን መጠበቅ፣ ራሳችንን መጠበቅ የማንችልበት ደረጃ የሚያደርሰን ከሆነ ይሄ ህመም እየሆነ ነው ማለት እንችላለን። ግን ውጥረትም ጭንቀትም ቅድም እንዳልኩት ስጋትም ፍርሃትም ተፈጥሯዊ የሆኑ አስፈላጊ የሆኑ ናቸው። እንደውም ውጥረት ቅድም እንዳልኩት አንድ ቦታ ላይ በህይወት መቆየት አንችልም። ሁልጊዜም ለውጥ ውስጥ ነው ያለነው እና ውጥረት አስፈላጊ ነገር ነው አይደለ? ውጥረትን ሙሉ በሙሉ ማስቀረት አንችልም። ተቀብለን ማለፍ አለብን። ነገሮችን እያስተካከልን እያለፍን መሄድ አለብን። ጭንቀትም በተመሳሳይ ልክ ስጋት፣ ፍርሃት የምንላቸው ስሜቶች ችግር ውስጥ እንዳንገባ አይደለ ይሄ ይፈጠራል ብለን አስበን ቀድመን እንድንዘጋጅ፣ ፍርሃት ውስጥ የፍርሃት ስሜት ደግሞ ነገሩ አደጋው ሲመጣ እንድናልፍ የሚያደርገን ስሜት ነው እና በህይወት እንድንቆይ የሚያደርጉ ዋና አስፈላጊ ነገሮች ናቸው። ነገር ግን አንዳንዴ ይበዛሉ። ሲበዙ ደግሞ እነሱ ደግሞ በተቃራኒው እኛን መጠበቅ ትተው እኛ ላይ ጉዳት የሚያደርሱ ይሆናሉ ማለት ነው።
መልካም፣ ይሄንን ነው እንግዲህ እያነሳን የምንቆየው። ሲበዙ የሚፈጥሩትን ስሜት ምንድን ነው የሚሆነው ሰውነታችን ላይ? አሁን እንግዲህ ከአእምሮም ጫና ባለፈ አካላዊ ችግሮች ይፈጥራሉ። አካላዊ ስንል ህመሞቹን ነው የምናነሳው። እነዚህ ለስኳር፣ ለደም ግፊት፣ ለልብ ህመም መዳረጋቸውን እና እነዚህ ውጥረትና ጭንቀት ያልናቸው ነገሮች አሁን ዶክተር የገለጽካቸው ሲበዙ ሰውነት ውስጥ ምንድን ነው የሚፈጠረው? ምንድን ነው የምንሆነው?
ጥሩ። ስለዚህ ሁልጊዜም ውጥረት ውስጥ በምንገባበት ጊዜ ሰውነታችን ቅድም እንዳልኩት ውጥረት ምላሽ ነው፣ የሰውነታችን ምላሽ በተለያዩ አካላዊም አይምሯዊም ምክንያቶች የሚመጣ የሰውነታችን ምላሽ ነው። እንዴት ነው የሚመልሰው ነው ትልቁ ጥያቄ። ስለዚህ እንግዲህ ብዙ ጊዜ አብዛኞቻችን የምናውቃቸው ይመስለኛል፣ አዲስ የሆኑ ስሞች አይመስለኝም። ሰውነታችን ውጥረት ውስጥ በሚገባበት ጊዜ የሚመነጩ ሆርሞኖች አሉ። አንደኛው cortisol የሚባል ሆርሞን ነው የሚመነጨው። ሌሎቹ ሁለቱ ደግሞ በተደጋጋሚ የምናውቃቸው epinephrine እና norepinephrine የሚባሉ ሁለት ሆርሞኖች አሉ። ስለዚህ እነዚህ ሶስት ሆርሞኖች በዚህ ውጥረት ጊዜ የሚመነጩ ሆርሞኖች ናቸው። እነዚህ ሆርሞኖች ሰውነታችን ላይ በጣም ከፍተኛ የሆነ ለውጥ ያመጣሉ። እነዚህ ሆርሞኖች በተወሰነ ጊዜ ውጥረት በአስፈላጊው ጊዜ ብቻ ሲመነጩ በጣም ጠቃሚ ናቸው። ለችግሮችን እንድናልፍ፣ ነገሮችን አስተካክለን ወደፊት እንድንሄድ የሚያደርጉ ናቸው። ግን ቅድም እንዳልነው ይሄ ጭንቀት ወይ ደግሞ ጭንቀት ከሚለው ይልቅ ቅድም እንዳልነው ውጥረት በሚለው ይዘነው ብንሄድ ይሄ ውጥረት ይሄ stress በየቀኑ በጣም በከፍተኛ ሁኔታ ያለማቋረጥ የሚመጣ ከሆነ ግን ሰውነታችን ላይ በጣም ከፍተኛ ጉዳቶች ያመጣሉ። ስለዚህ ምንድን ናቸው ጉዳቶቹ ብለን እናስቀምጥ። ስለዚህ እንደው አምስት ነጥቦችን ማንሳት እንችላለን። በኋላ ላይ ጠቅላላ አድርገን እናስቀምጣቸዋለን። በኋላም ላይ ግን አንደኛው የልብ ስርዓት ላይ ነው ጉዳት የሚያደርሱት። የልብ ስርዓት ላይ በተደጋጋሚ የደም ግፊት በጣም በተደጋጋሚ መጨመሩ Atherosclerosis የሚባል የደም ቱቦ መተላለፊያ ጥበት ያመጣል። So ይሄ ከባድ የሆነ ጉዳት ያመጣል ማለት ነው።
እንደውም ከልብ ህመም እኮ አብዛኛውን ጊዜ እኛ ሀገር የሚመጣው የልብ ህመም ይሄኛው ነው አይደል የሚከሰተው?
Atherosclerosis ስንል እንግዲህ የደም ቱቦ መጥበብ ይመጣል። በዛ የተነሳ ደም በአግባቡ ወደሚፈለገው ቦታ አይደርስም። እንደተባለው ልብም ላይ ይሄ ነገር ሊከሰት ይችላል እና ይሄ ከባድ የሆነ የልብ ህመም ችግር ያመጣል ማለት ነው። በአጠቃላይ የልብ ብቻ ሳይሆን የደም መተላለፊያ ቱቦ ችግር ያመጣል ማለት ነው። Atherosclerosis ስንል የደም ቱቦ መጥበብ ነው። ስለዚህ እሱን አይነት ችግር ያመጣል። ሌላኛው metabolic ነው። Metabolic ስንል እንግዲህ በአማርኛው ምናልባት እንግዲህ ከኃይል ጋር የተያያዘው ስርዓት ነው። የሰውነታችን የኃይል ስርዓት ነው። ስለዚህ እዚህም ላይ insulin resistance ይመጣል። በተደጋጋሚ metabolic ስርዓታችን ላይ እነዚህ ሆርሞኖች በሚሰሩበት ጊዜ insulin resistance፣ insulin resistant ደግሞ የሚያመጣው በቀጥታ type 2 diabetes mellitus ወይም ደግሞ የስኳር ህመም፣ የስኳር ህመም፣ ሁለተኛውን አይነት የስኳር ህመም ያመጣል ማለት ነው።
ሁለተኛውን አይነት ስኳር።
ስለዚህ እንግዲህ የስኳር ህመም ብዙዎች ሰዎች አሁን የሚታወቅ ነው፣ የሚታመሙበት የሚቸገሩበት አይነት ህመም ነው። ሶስተኛው የ immunity ጉዳት ነው የሚያመጣው ወይም የበሽታ መከላከል አቅም ላይ። ስለዚህ የበሽታ መከላከል አቅም ላይ እነዚህ ሆርሞኖች በተደጋጋሚ በየጊዜው፣ በተለይ ደግሞ የ cortisol ሆርሞን በተደጋጋሚ የሚመነጭ ከሆነ የበሽታ መከላከል አቅም እንዲቀንስ ነው የሚሆነው። ስለዚህ ለሌሎች በሽታዎችም የመጋለጥ እድላችንን ከፍ ያደርገዋል። ለሌሎች ተላላፊ ለሆኑ ህመሞች፣ በቫይረስ በባክቴሪያ ለሚመጡ ህመሞች በቀላሉ ተጋላጭ እንሆናለን።
ተጋላጭ ያደርጋል።
ምክንያቱም ሌላው ሰው በቀላሉ ሊያልፋቸው የሚችሉ ህመሞችን እኛ ግን በጣም በከፍተኛ ሁኔታ እንታመምባቸዋለን ማለት ነው። ስለዚህ እነዚህ በጣም ከባድ ህመሞች ናቸው። ቅድም እንዳለው ቅድም ምናልባት metabolic የሚለው point ላይ የኃይል ስርዓቱ ላይ ሌላውም በኋላ ማነሳዋለሁ። ሌላው የሚነሳው ከሁለተኛው አይነት የስኳር ህመም በተጨማሪ የክብደት መጨመር፣ በተለይ ደግሞ የቦርጭ የምንለው ይሄ central obesity አይነት ነገሮችን የማምጣት እና የደም ግፊት የመጨመር እድሉም ከፍተኛ ነው ማለት ነው ከ metabolic እንትኖች ጋር ቅድም ረስቼው ነው። ከአራተኛው ጉዳይ እንግዲህ የ brain ወይም ደግሞ ከአንጎል ጋር በተያያዘ እነዚህ ሆርሞኖች በተደጋጋሚ ከመጠን ያለፈ በመመንጨታቸው የተነሳ የሚመጣው የ cognitive dysfunction ነው። Cognitive dysfunction ስንል እንግዲህ የትኩረት በአግባቡ መስጠት አለመቻል፣ መርሳት ወይም ደግሞ ነገሮችን ማስታወስ አለመቻል እና ውሳኔዎችን ለመወሰን መቸገር አይነት ምልክቶችም ሊያመጣ ይችላል ማለት ነው። ከአንጎል ጋር በተያያዘ እነዚህ ሆርሞኖች በተደጋጋሚ መመንጨታቸው። የመጨረሻው የአይምሮ ምልክቶችም ያመጣሉ። እንደዚሁ ይሄ stress በጣም በተደጋጋሚ መጨመሩ ነው መብዛቱ፣ እነዚህ ሆርሞኖች በተደጋጋሚ በጣም በከፍተኛ ሁኔታ መመንጨታቸው ለድባቴ ህመም፣ ለጭንቀት ህመም ያጋልጡናል ማለት ነው። ስለዚህ ሁለቱም በጣም ተያያዥ ናቸው። ውጥረት በራሱ እነዚህን ተላላፊ ያልሆኑ ህመሞችን ያመጣል። እነዚህ ተላላፊ ያልሆኑ ህመሞች ደግሞ ራሳቸው ውጥረት ያመጣሉ።
ውጥረት ያመጣሉ።
ስለዚህ በጣም ተያያዥ የሆኑ ናቸው።
መልካም ዶክተር፣ በጣም አመሰግናለሁ። በዋናነት እንግዲህ ከተላላፊ ያልሆኑ ህመሞች ለልብ ህመም፣ ለስኳርና ለደም ግፊት የሚለውን ነጥቦች ይዘን እንቀጥላለን። ሌሎቹንም እናነሳለን። በጣም አመሰግናለሁ። አድማጮች እንግዲህ ዛሬ አንድ እድል አመቻችተናል። የተለያዩ እንግዲህ እኛ ከምናነሳቸው ርዕሰ ጉዳዮች ጋር በተገናኘ ጥያቄዎች ቢኖሯችሁ ማማከር ብትፈልጉ ብትደውሉልና ስልኮቻችሁን ብትሰጡን ከባለሙያዎቹ ጋር ለማገናኘት ዝግጁ ነንና ይህንን እድል እንድትጠቀሙበት እንፈልጋለን። ምክንያቱም ባለሙያዎችን በቀላሉ ማግኘት ያስቸግራል። ስለዚህ እኛ ደግሞ ድልድይ ሆነን እናገናኛቸዋለን የምናነሳቸው ርዕሰ ጉዳዮች ላይ የምትፈልጓቸው ምክሮች ካሉ ማለት ነው። የፕሮግራማችን ስፖንሰር አርማወር ሃንሰን የምርምር ኢንስቲትዩት ነው። እጅግ በጣም እናመሰግናለን። ማስታወቂያውን ሰምተን ተመልሰን እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ለጤና ልማት ዛሬ ሚናችንን በተግባር እየተወጣን እንገኛለን የሚለውን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። አንጋፋ ተቋም ነው አርማወር ሃንሰን የምርምር ኢንስቲትዩት የፕሮግራማችንን አጋር በመሆኑ በጣም ነው የምናመሰግነው። እንቀጥላለን። ዶክተር በአካል አማረ psychiatrist ነው ከኛ ጋር አለ። እንግዲህ የውጥረት የጭንቀትን ጉዳይ አንስተናል። አድማጮችን ጥያቄ እንጠይቃለን። እንጠይቅና እያደመጡን ለነበሩ አድማጮች ደግሞ ሽልማት እንሰጣለን እና ዛሬ ቀደም ሲል ካነሳናቸው ርዕሰ ጉዳዮች አንዱን መርጠን ጥያቄ እናቀርባለን ለአድማጮች በስልክ መስመሮቻችን የሚመልሱት ማለት ነው። ውጥረትና ጭንቀት መልካም ነው ብለናል። እንደውም አንዳንዴ ስንገልጸው እሱ እንደ ልቡ ነው ጭንቀት የለውም ሁሉ እንላለን። እንደው በማህበራዊ ህይወትም ትንሽ ጨነቅ የሚለው ለሌላውም ሰው የሚያስብ ሰውን ስንገልጽ ማለት ነው እና መልካም ነገሮችም አሉት። ነገር ግን ሲበዛ ሰውነታችንን ይጎዳል፣ ለተላላፊ ህመሞች ያጋልጠናል። ተላላፊ ህመሞችም እነዚህን ነገሮች ይፈጥሩብናል ብለን አንስተናል እና ከተላላፊ ህመሞች በቀጥታ የሚገናኙ እነዚህ በውጥረትና በጭንቀት ምክንያት ሊፈጠሩብን የሚችሉ ህመሞች ምን ምን ናቸው የሚሉትን አድማጮች እንዲጠቅሱልን እንፈልጋለን። ሶስት መላሾችን እንሸልማለን። ሶስት ህመሞችን በቀጥታ ያነሳናቸውን ይመልሳሉ። 0115 50 91 51፣ 0115 53 60 06 እና 0115 53 60 08 የስልክ መስመሮቻችን ናቸው። በእነዚህ እየደወላችሁ ምላሽ መስጠት ትችላላችሁ። 8222ንም አጭር የጽሁፍ መልእክት መላኪያችን መቀበያችን ነው። እየላካችሁበት ልትጠቀሙበት ትችላላችሁ። እንቀጥላለን። እንግዲህ እነዚህን ህመሞቹን አንስተናል። ሊያጋጥሙ የሚችሉትንም በዋናነትና የሚጎዱትን የሰውነት አካል የትኛው የትኛው ላይ ሊሆን እንደሚችልም ያው ቀደም ሲል ካነሳነው ጋር ማገናኘት እንችላለን እና ተላላፊ ካልሆኑ ህመሞች የትኞቹ ጋር በብዛት ይገናኛል የሚለውንም እንዲሁ ቅድም ያየናቸው ናቸውና እንደው ደግመን ማንሳት ከቻለን እነዚህ ላይ ጠቅለል ያለ ነገር እናንሳ።
ጥሩ። ስለዚህ ቅድም እንዳልኩት እንግዲህ ውጥረት መርዛማ በሚሆንበት ጊዜ፣ በጣም ከፍተኛ በሚሆንበት ጊዜ፣ በየቀኑ በሚሆንበት ጊዜ፣ የማያቆም ለረዥም ጊዜ በሚሆንበት ጊዜ የሚመነጩ ሆርሞኖች በተለይ ደግሞ cortisol የምንለው ሆርሞን ለተለያዩ ተላላፊ ላልሆኑ ህመሞች ያጋልጠናል። ስለዚህ ቅድም እንዳልኩት አንደኛው atherosclerosis ነው፣ የደም ቱቦ መጥበብ ያመጣል። ሌላኛው ሁለተኛው አይነት የስኳር ህመም ነው። የስኳር ህመም ያጋልጠናል። ሌላኛው ደግሞ የክብደት መጨመር፣ በተለይ ደግሞ central obesity የምንለው የቦርጭ መጨመር አይነት ምልክቶች ያመጣብናል። Abdominal obesity የምንለው አይነት። ሌላኛው የደም ግፊት ህመም ሊያመጣብን ይችላል። ከዛም በተጨማሪ ቅድም እንዳልኩት ደግሞ የበሽታ መከላከል አቅማችንን ይቀንሳል። ስለዚህ ለሌሎች ተላላፊ ለሆኑ ህመሞችም እንጋለጣለን። በቀላሉ እንድንጋለጥ ያደርገናል። ምክንያቱም የበሽታ መከላከል አቅማችን ከቀነሰ። ሌላው ቅድም ያልኩት cognitive dysfunction ያልኩት ለምሳሌ ነገሮችን ማስታወስ አለመቻል፣ ትኩረት መስጠት አለመቻል እና ውሳኔ ለመስጠት መቸገር አይነት ምልክቶችም ሊያመጣብን ይችላል። እነዚህ እንግዲህ የአእምሮ ህመሞችም ደግሞ ሌሎች ተላላፊ ያልሆኑ ህመሞች ናቸው እነሱም እና እነዚህ ውጥረት ደግሞ በጣም ከፍተኛ ሲሆን ለድባቴ ህመም፣ ለጭንቀት ህመም ተጋላጭም ደግሞ ያደርገናል ማለት ነው።
መልካም።
ማስተዳደር መቆጣጠር እንችላለን። አሁን እነዚህ ውጥረት፣ ጭንቀት ብለን የገለጽናቸው ነገሮች አሉና በቃ እስቲ ላቆሙ ይሄንን ነገር፣ አረ ተጨነኩ እኮ በጣም ብሎ ሰው ራሱን ከነዚህ ነገሮች ሊጠብቅ እና እሱን ተያይዘው ሊመጡ ከሚችሉ ህመሞችም ራሱን መጠበቅ ይችላል።
አዎ ይቻላል። እንግዲህ ለብዙ ሰዎች አይደለ በቀላሉ አትጨነቅ በቃ ቶ ይባላል። ሰዎች ፈልገው የሚጨነቁ አይመስለኝም። ከቁጥጥራቸው ውጪ ሆኖ ነው የሚጨነቁት። ስለዚህ ምን አይነት መንገዶች ቢከተሉ ይሻላል የሚለውን ማየት እንችላለን። ሰው ሁልጊዜም እንደሚባለው ጤናማ የህይወት ዘይቤ መከተል ነው። ጤናማ የህይወት ዘይቤ ስንል እንግዲህ ንግግሩ ቀላል ይመስላል፣ ግን በጣም ከባድ ነው። በየቀኑ ተከታታይ ለአመታት መደረግ አለበት ይህ አይነት ነገር። ምክንያቱም ብዙ ሰዎች ይጀምሩና የሆነች ነገር ማስተካከል ይጀምሩና ደግሞ በሆነ ጉዳይ ትተውት ደግሞ ወደዛው ይመለሳሉ።
ወደዛው ይመለሳሉ።
ስለዚህ ምን ማለታችን ነው? አንደኛ ሁሉን አካታች መሆን አለበት ይሄ ጤናማ የህይወት ዘይቤ። ስለዚህ ጤናማ የህይወት ዘይቤ አካታች መሆን አለበት ስንል ለምሳሌ የሰውነት ጤናችንን መጠበቅ አለብን። አይምሯዊ ጤንነታችንን መጠበቅ አለብን። Spiritual ወይ ደግሞ ይሄ መንፈሳዊ ህይወታችንንም ጤነኛ ማድረግ አለብን። ከሰዎች ጋር ያለን ግንኙነትን ጤናማ ማድረግ አለብን።
ማህበራዊ ህይወትን።
ስራችንን ጤናማ ማድረግ አለብን። ስለዚህ ከሁሉም አቅጣጫ መሰራት አለበት። ስለዚህ ከዛ ጋር ተያይዞ ለምሳሌ እንቅልፋችን መስተካከል አለበት። እንቅልፍ በጣም ወሳኝ የሆነ ነገር ነው። እንቅልፋችን ከተረበሸ ውጥረት እየጨመረ ነው የሚሄደው። ለነዚህ ተላላፊ ያልሆኑ በሽታዎችም እየባሱ ነው የሚሄዱት። ብዙዎችም እነዚህ ተላላፊ ያልሆኑ በሽታዎች ያሉባቸው እንደ ደም ግፊት፣ ስኳር እንደዚህ አይነት ህመም ላላቸው ሰዎች እንቅልፋቸው ሲረበሽ ምን ያህል እንደሚረበሽም ያውቁታል። ህመሙ ያለባቸው ሰዎች ያውቁታል። ግን ለሁሉም ሰው ማስረዳት ስላለብን እንቅልፍ በጣም በጥንቃቄ መያዝ ያለበት ነገር ነው። በተቻለ መጠን በተመሳሳይ ሰዓት ላይ መተኛት፣ እንቅልፍን በአግባቡ ትኩረት ሰጥቶ ማስተካክሎ ለመተኛት መሞከር በጣም አስፈላጊ ነው። እንቅልፍን ሊረብሹ የሚችሉ ነገሮችን ማስወገድ፣ እነዚህን ነገሮች ማድረግ በጣም አስፈላጊ ነው። ሌላኛው አመጋገባችን መስተካከል አለበት። ምንበላው ነገር ላይ አይደለ ሊያጋልጡ የሚችሉ ነገሮችን መቀነስ አለብን። በተለይ ለምሳሌ ሁልጊዜ የምንለው ጨው የበዛበት ምግብ እንላለን። ስለዚህ እንደዚህ ጨው የበዛበት እና ክብደታችን በጣም ሊጨምሩ የሚችሉ በጣም ጣፋጭ የሆኑ ምግቦችን ማስተካከል አለብን። ስለዚህ ምግባችን ላይ የተመጣጠነ ምግብ፣ ሁልጊዜም የምንለው የተመጣጠነ ምግብ፣ ከሁሉም አይነት የተዘጋጀ የተመጣጠነ ምግብ ለመብላት መሞከር አለብን።
እነዚህን የአመጋገብ ሁኔታዎች ለተላላፊ ላልሆኑ ህመሞቹ እናነሳቸዋለን ብዙ ጊዜና ከዚህ ከውጥረትና ከጭንቀት ጋር ግንኙነት አላቸው።
ትክክል። አዎ፣ ምክንያቱም የምንበላው ምግብ ስሜታችንንም ሁሉ ነገራችንም ላይ ተጽዕኖ አለው። ስለዚህ የምንበላው ምግብ ከፍተኛ የሆነ ተጽዕኖ አለው ስሜታችንና እንትናችን ላይ፣ ጤንነታችን ላይ፣ አጠቃላይ የሰውነትም የአእምሮ ጤንነታችንም ላይ። አንዳንድ ሰዎች ለምሳሌ በጣም ከፍተኛ ውጥረት ውስጥ ሲገቡ በጣም ከፍተኛ የሆነ ካርቦሃይድሬት ያላቸው፣ ስኳር የበዛባቸው በጣም ጣፋጭ ነገሮችን መብላት ያዘወትራሉ እና በጣም ያ ነገር ተጽዕኖ አምጥቶባቸው ክብደታቸው በጣም በከፍተኛ ሁኔታ ይጨምራል። እሱ ደግሞ ለሌሎች ተያያዥ የሆኑ ነገሮችን ያመጣባቸዋል።
እንደገና ሌላ በሽታ።
እና አመጋገባችን የተለየ ምግብ ብሎ አይደለም። በአግባቡ ውሃ መጠጣት አለብን። በአግባቡ የምግብ ሰዓታችን ተጠብቆ የተመጣጠነ ምግብ ከሁሉም አይነት እንጂ አንዱን አይነት ብቻ ላይ አተኩሮ መብላት ሁልጊዜም ተጽዕኖ ያመጣል ማለት ነው።
መልካም።
ከዛ ውጪ ውሏችንን ማስተካከል ስንል እንግዲህ በተቻለ መጠን የምንውልበት ጊዜ ላይ ስራችንን ማስተካከል፣ በተቻለ መጠን የምንወደውን የሚያስደስተንን ስራ ለመስራት መሞከር፣ በዛ ውስጥም የስራ ሰዓታችንን ብቻ ሳይሆን ደግሞ የምንዝናናበትንም ጉዳይ ደግሞ ማሰብ መቻል፣ እሱም አስፈላጊ ነው። መዝናናት ራሳችንን ስሜታችንን አዲስ አድርጎ ሊያስነሳው ስለሚችል ጥሩ ነገር ነው። ስለዚህ እሱንም balance ማድረጉ አስፈላጊ ነው። ስፖርት መስራት እጅግ በጣም ትልቅ ጥቅም ያለው ነገር ነው ለ stress። በተለይ ጠዋት ጠዋት ላይ የሚሰራ ስፖርት ቀኑን ሙሉ ስሜታችንን አስተካክሎ እንዲሄድ ከውጥረት ነፃ እንድንሆን ያደርገናል። ብዙ የስለ ስፖርት ጥቅም መቼም ሁሉም ያውቃል። ያው ሁላችንም እናውቀዋለን፣ ግን እንሰንፋለን፣ እንደክማለን፣ ማድረግ ይደክመናል፣ ወይ ደግሞ የሆነ ጊዜ እንጀምርና እንተዋዋለን እንጂ ስፖርት ለውጥረት፣ ለአእምሮ ጤንነታችን፣ ለሰውነት ጤንነታችን በጣም አስፈላጊ ነው።
አናደርገውም።
ቅድም እንዳልኩት በተለይ ስፖርት ስንሰራ serotonin የተባለ endorphin የተባሉ ሆርሞኖች ይመነጫሉ። ስለዚህ እነዚህ ሆርሞኖች ቀኑን ሙሉ ስሜታችንን ጥሩ አድርገው ያውሉናል፣ ለውጥረት ውስጥ እንዳንገባ ያደርገናልና ስፖርት መስራት ይሄ በጣም ትልቅ ጥቅም ያለው ነው። እንደውም ሁልጊዜ የምለው ያው ሁሉም አስፈላጊ ነው፣ ግን ከስፖርት ጀምሩ እላለሁ። ስፖርት ቢጀመር ስፖርት እንደው መስራት እንኳን ባንችል ጠዋት ላይ ተነስተን የእግር መንገድ 30-40 ደቂቃ የእግር መንገድ መሄድ በሱ ጀምረን ከፍ እያደረግን መሄድ እንችላለን።
በተለይ አሁን እነዚህ እኔ በጣም ጭንቀታም ነኝ፣ ነገሮች በዝተውብኛል ብለው ይህንን ነገር የተገነዘቡ ሰዎች ይሄ ቀላል መፍትሄ ነው ማለት ነው።
በጣም ቀላል መፍትሄ ነው። እስቲ ከስፖርት ይጀምሩ እና ለውጡን በጥቂት ሳምንታት ወራቶች ውስጥ ያዩታል። በደንብ እያዩት ይመጣሉ። ጠዋት ተነስተው ስፖርት ሄደው ቢመለሱ፣ የእግር መንገድ ቢሄዱ ጠዋት ላይ በተለይ የቀን ውሏቸውን ጥሩ እንዲያደርግላቸው ማለት ነው። ስለዚህ እሱ በጣም አስፈላጊ ነው። ሌላው እንደ ሱስ የመሳሰሉ ነገሮችን መቀነስና መተው ቢቻል ሙሉ በሙሉ ማቆም ቢቻል በጣም አስፈላጊ ነገር ነው። ምክንያቱም ሱስ በተደጋጋሚ እንላለን ለተላላፊ ህመሞች፣ ለተላላፊ ላልሆኑ ህመሞች፣ ለተላላፊ ህመሞችም አጋላጭ ነው እና ስለዚህ ሱስን ማቆም በጣም ትልቅ ለውጥ ያመጣል። ለሱስ ማቆም የሚቸገሩ ሰዎችም ወደ ሕክምና ቦታ ሄደው ለውጦች ሊያገኙ ይችላሉ።
መልካም።
የመጨረሻው ሶስት ነጥቦች ሊያግዙ የሚችሉ ነገሮች አንደኛው ቅድም እንዳልኩት ቅድም በትንሹ አንስቼዋለሁ፣ ሚዛናዊነት፣ የስራና የእረፍት ጊዜያችንን ሚዛናዊ ማድረግ አለብን። እንደሱ ማድረግ የማንችል ከሆነ 24 ሰዓት ስራ ላይ የምንሆን ከሆነ አይደለ እሱ ከፍተኛ ውጥረት ውስጥ ይከተናል። እሱ ደግሞ ስሜታችንም ሰውነታችንም ላይ ጉዳት ያደርሳል። ስለዚህ የስራ ሰዓት መኖር አለበት፣ የእረፍት ሰዓት መኖር አለበት። ከቤተሰብ ጋር የምናሳልፍበት ሰዓት፣ ሃይማኖታችንን ወይ ደግሞ መንፈሳዊ ህይወታችንን ደግሞ የምናሳልፍበት ጊዜ መኖር አለበት እንጂ አለበለዚያ ሁል ጊዜ በስራ ውጥረት ውስጥ የምንኖር ከሆነ ቅድም ያልናቸውን የሰውነት ጉዳቶች፣ የአእምሮ ጉዳቶች እና ይመጣል ማለት ነው። ሌላው መቀበል ነው። አሁን መቀበል ለብዙ ሰዎች ብዙ ለውጥ ይሰጣል። መቀበል ስንል አንዳንድ ነገሮችን መቀበል፣ ለምሳሌ የምንችላቸው የማይሆኑ ነገሮችን።
የማይሆኑ ከሆኑ የማይሆኑ ነገሮችን።
ስለዚህ አንዳንዴ በጣም ከፍተኛ ውጥረት ውስጥ የምንገባው የማይሆኑ ነገሮችን እንዲሆኑ እየሞከርን ነው። ስለዚህ እሱን መቀበል በጣም ትልቅ ችሎታ ነው እና መቀበል ህመምም ቢሆን ችግርም ቢሆን መለወጥ የማንችላቸውን ነገሮች መቀበል፣ በተመሳሳይ መልኩ ደግሞ መለወጥ የምንችላቸውን ቶሎ ብለን መፍትሄ መፈለግ፣ በአስቸኳይ ጊዜ ሳንሰጥ ወዲያው መፍትሄ መስጠትና ምክንያቱም ብዙ ሰዎች መፍትሄውን ማድረግ እንደሚችሉ ያውቃሉ፣ ግን ያቆዩታል። ነገ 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 እያሉ ግን ያው ውጥረት ውስጥ እየቀጠሉ ይሄዳሉ። ስለዚህ ወዲያው መፍትሄ መስጠት፣ የማይችሉትን ተቀብለው መቀጠል፣ የሚችሉትን ደግሞ መለወጥ ማለት ነው እና ይሄ ስንለው ቀላል ነው፣ ስናደርገው በጣም ከባድ የሆነ ጉዳይ ነው። የመጨረሻው የራስ ተጠያቂነት ነው። አንዳንድ ጊዜ ውጥረት ውስጥ የሚከቱንን ነገሮች ከራስ ላይ አንስቶ ነገሮች ላይ መለጠፍ፣ እንዲህ ስለሆነ ነው፣ ሰዎች ላይ፣ ሁኔታዎች ላይ እንትን ማለት፣ ራሳችን ላይ ከኔ የጎደለው ምንድን ነው፣ ምን ማስተካከል እችላለሁ ከሚለው ይልቅ ሁሉም ነገር ወደ ሰዎች እና ወደ ሁኔታዎች ወደ አይደለ ወደ ተለያዩ ነገሮች፣ አዎ ወደ ተለያዩ ነገሮች ብቻ በአጠቃላይ ወደ ተለያዩ ነገሮች መለጠፍና ወይም ደግሞ ለነሱ መተውና እኛ ኃላፊነት ሳንወስድ እዛ ውጥረት ውስጥ መቀጠል።
የኔ አይደለም እኔ የለሁበትም።
ስለዚህ ከኛ በኩል ምን ማድረግ እችላለሁ ይሄን ውጥረት ለመቀነስ፣ ይሄንን ጭንቀት ለመቀነስ ምን ማድረግ እችላለሁ፣ ምን መፍትሄ አለ ብሎ ከራስ ራስን ተጠያቂ አድርጎ መፍትሄ ሰጥቶ ማለፍ። አለበለዚያ ሁልጊዜም ሁኔታዎች ወይም ነገሮች መለወጥ ካልቻሉ እኛ እዛ ውጥረት ውስጥ ስንሰቃይ ለተለያዩ ችግሮች ተጋልጠን ልንኖር ነው ማለት ነው። ስለዚህ እነዚህን ማድረግ ብንችል፣ ስናገራቸው በጣም ቀላሎች ናቸው፣ ስናረጋቸው ግን በጣም ከባዶች። በተደጋጋሚ በየቀኑ ለረዥም ጊዜያት ብናደርጋቸው ብዙ ለውጦች ይመጣሉ በእርግጠኝነት።
ህይወትን በጣም በፕሮግራም መምራት፣ ራስን ማስተካከል እንደው ከእለት ተዕለት ጀምሮ የአመትም የብዙ ጊዜም ፕሮግራም ቢኖረን ወይም ደግሞ እንደው በዚህ ጊዜ እናደርጋለን ዛሬ ይሄ ይሄ ነው ፕሮግራሜ ብሎ መወሰንም ከውጥረትና ከጭንቀት ያድናል አይደል?
በጣም ፕሮግራም ስንል የምንሰራቸውን ስራዎች ብቻ አይደለም፣ እንቅልፍ ሰዓታችን ፕሮግራም ሊኖረው ይገባል። የምግብ ሰዓታችን ፕሮግራም ሊኖረው ይገባል። በጣም ብዙ ነገር ይቀንስልናል። ሰውነታችንም ላይ አእምሯችንም ላይ ትልቅ ለውጥ ያመጣል። ብዙ ሰዎች በዘፈቀደ ያደርጉትና ዝብርቅርቅ ያለ ይሆናል። ያ መዘባረቁ ደግሞ ስሜታችን ላይ ሰውነታችን ላይ ትልቅ ተጽዕኖ ያመጣል። ስለዚህ ብዙዎቻችን እንቸገራለን። የተለያዩ ነገሮች ይመጡና ብዙ ነገሮች ግን ቶሎ ብሎ ማስተካከል፣ ከዛ ሁልጊዜም አንድ አይነትና የተስተካከለ ማድረግ ሊያስቸግር ይችላል። ግን ቶሎ ብሎ ደግሞ ወደ አስተካክለን ወደ ቆየንበት routine ወይም ደግሞ ፕሮግራም መመለስ መቻል በጣም አስፈላጊ ነው። እንኳን የስራ እንቅልፋችንም ምግባችንም ሁሉም ነገር የተስተካከለና ፕሮግራም ውስጥ ቢገባ በጣም አስፈላጊ ነው እንላለን።
መልካም። እነዚህ ነገሮች እንግዲህ ውጥረትን እና ጭንቀትን በመቀነስ ወይም በመከላከል ተላላፊ ያልሆኑ ህመሞች ስኳሩም፣ ደም ግፊቱም፣ የልብ ህመሙም እንዳይመጣብን እንዴት እንደሚያደርጉን ያየ ነው። በጣም አመሰግናለሁ ዶክተር። እንቀጥላለን። ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም አዘጋጅተው የሚያቀርቡላችሁ። የፕሮግራማችን ስፖንሰር ለጤና ልማት ዛሬም ሚናችንን በተግባር እየተወጣን እንገኛለን የሚለው አርማወር ሃንሰን የምርምር ኢንስቲትዩት ነው። ማስታወቂያውን ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ተመልሰናል አድማጮች፣ ጤናማ የተሰኘውን ፕሮግራማችን እያደመጣችሁ የምትገኙት ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን በድጋሚ እጅግ በጣም እናመሰግናለን። አንጋፋው የምርምር ኢንስቲትዩት የተለያዩ የምርምር ስራዎችን በጤናው ዘርፍ ላይ እየሰራ ይገኛል። የፕሮግራማችን አጋር በመሆኑም በጣም ነው የምናመሰግነው። ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ቀደም ሲል እንደጠቀስኩላችሁ ተላላፊ ያልሆኑ ህመሞችን በተመለከተ ዛሬ የሚያነሳነው ርዕሰ ጉዳይ በተመለከተ ጥያቄዎች፣ ምክር ከፈለጋችሁ ደውሉና ስልካችሁን አስቀምጡ፣ እናገኛችኋለን። ከባለሙያ ጋር እናገናኛችኋለን። 0115 50 9151፣ 0115 53 60 06 እና 0115 53 60 08 የስልክ መስመሮቻችን ናቸው። 8222 አጭር የጽሁፍ መልእክት መቀበያችን ነው፣ ልትጠቀሙበት ትችላላችሁ። እንቀጥላለን ዶክተር። ውጥረትን በመቀነስ፣ ጭንቀትን በመቀነስ እነዚህ ስኳር፣ የደም ግፊት፣ የልብ ህመም ያልናቸው በዋናነት የጠቀስናቸው እነዚህ ህመሞች ካጋጠሙ በኋላ እንዴት አድርጎ ነው ሰው ጤናማ ህይወት መምራት የሚችለው?
ስለዚህ ቅድም ያልኳቸው ነጥቦች እዚህም ላይ ማንሳት እንችላለን። እንግዲህ ቅድም እንዳልነው ውጥረት በራሱ ለእነዚህ ተላላፊ ላልሆኑ ህመሞች ያጋልጣል። እነዚህ ተላላፊ ህመሞች ደግሞ ራሳቸው ደግሞ ወደ ውጥረት ውስጥ ይከቱናል። ምክንያቱም ህመሞች ለውጥረት መንስኤዎች ናቸው አንደኛው። ስለዚህ በተቻለ መጠን እኔ አሁንም በተለይ ብዙ ሰዎች ላይ የሚቸገሩትን ነገር ሳይ በተደጋጋሚ በሕክምና ቦታም ሲመጡ የማየው ነገር ምንድን ነው? አንደኛው እነዚህን ተላላፊ ህመሞች መቀበል አለመፈለግ ውጥረት ውስጥ ይከታቸዋል። ስለዚህ አንደኛው ነገር መቀበል ነው። ስለዚህ የስኳር ህመም አለብኝ፣ የደም ግፊት አለብኝ፣ የልብ ህመም አለብኝ በቃ ብሎ መቀበል የመጀመሪያው ነገር። ከመቀበል በኋላ ነው ሌላው ነገር ሁሉ የሚሄደው።
ምን ላድርግ የሚለው።
ምን ላድርግ የሚለው መጀመሪያ አለመቀበል ውስጥ ሆነው ግን ብዙ ሰዎች ይሰቃያሉ። ስለዚህ መድኃኒቱን ያቆሙታል ወይ ደግሞ በሌላም ነገር ይሞክራሉ። ብዙ ብዙ ነገሮችን እየሞከሩ ህመሙ እንዲባባስ ያደርጉታል። እሱ ደግሞ የበለጠ ውጥረት ውስጥ ነው የሚከታቸው። ስለዚህ መጀመሪያው በጣም ብዙ ሰው ይሄ ህመም ይመጣበታል፣ ይሄ በዚህ ህመም ይታመማል። እኛ ላይ ብቻ የመጣ ነገር አይደለም። ስለዚህ ከዚህ ህመም ጋር መኖር ይቻላል፣ መቀጠል ይቻላል። ከዛ ህመም ጋር ኖረው ህይወታቸውን፣ ስራቸውን፣ ከሰው ጋር ያላቸውን ህይወት የቀጠሉ በጣም ብዙ ሰዎች አሉ። ስለዚህ እሱን መቀበል በጣም አስፈላጊ ነው። ከዛ በኋላ ነው ምን ላድርግ የሚለው ሰው መጀመሪያው መቀበል ነው። ከተቀበሉ በኋላ ሕክምናቸውን በአግባቡ መከታተል። ምክንያቱም ህመሙ በራሱ ምልክቶቹ በተደጋጋሚ የሚመጡ ከሆነ ውጥረት ውስጥ ስለሚከት ሕክምናቸውን በአግባቡ መከታተል፣ በመሀል ያስቸገራቸው ወይ ደግሞ ግራ ያጋባቸው ነገር ካለ ወይ ደግሞ ምልክቶቹ በተደጋጋሚ የሚመጡ ከሆነ ወደ ሕክምና ሄደው መጠየቅ ይችላሉ። ይሄ አስፈላጊ ነው የሚሆነው። እሱን እያደረጉ ቅድም ወዳልናቸው ነገሮች ይመጣሉ። ስለዚህ ጤናማ የህይወት መንገድ መከታተል፣ ቅድም እንዳልነው አዎ ስፖርት መስራት፣ አመጋገባቸውን፣ እንቅልፋቸውን ማስተካከል፣
ስፖርት መስራት፣ ህይወታቸውን በፕሮግራም መምራት፣ ሚዛናዊ balance ማድረግ፣
አዎ አዎ ህይወታቸውን balance ማድረግ፣ የስራቸውን፣ የእረፍት ጊዜያቸውን፣ ከቤተሰብ ጋር የሚያሳልፉትን ጊዜ balance ማድረግ እና በየጊዜውም ደግሞ የሚያስቸግራቸው ነገር ካለ አዳዲስ ችግሮች፣ አዳዲስ ጫናዎች የሚመጡ ከሆነ እነሱንም መፍትሄ እየፈለጉ መሄድ፣ ማድረግ የማይችሏቸውን ነገሮች ደግሞ ከዛ ጋር ከመታገል ይልቅ ተቀብሎ እነሱን ነገሮች መተው ወይም ማለፍ ያስፈልጋል። እነዚህን እያደረጉ የሚሄዱ ከሆነ ከዛም ውጪ ደግሞ አንዳንዴ ውጥረትም ሲመጣ የራስን ከዛ ውጥረት ማላቀቅ የሚሆኑ መንገዶች አሉ። አሁን አንዳንድ ሰው ለሰው ማውራት ሊሆን ይችላል።
ማማከር፣
ማማከር፣ አዎ ለጓደኛቸው እንደው ለሁሉም ሰው ያወሩ አንልም፣ ግን ሚስጥሬን ይጠብቃል፣ እንደው ብነግረው ይሰማኛል፣ ይረዳኛል፣ የምለው ነገር ይገባዋል፣ ያዳምጠኛል ብለው የሚሉት ሰው ካለ ለዛ ሰው ማውራት በጣም ብዙ ነገርን ይቀንሳል፣ ውጥረትን ይቀንሳል። እሱን ማድረግ። እንደዛ ማድረግ የማይችሉ ሰዎች ደግሞ አጠገባቸው ሰው የሌለ ከሆነ ደግሞ መጻፍም ይችላሉ። የሚያስቡትን ነገር ጽፈው ከፈለጉ መጣል ይችላሉ፣ ቀደው መጣል ይችላሉ። የጻፉት ነገር እንዲቀመጥ አይደለም፣ ስሜታቸው እንዲወጣላቸው አዎ እሱንም ማድረግ የማይችሉ ደግሞ ሃይማኖታዊ መንገድን መጠቀም ይችላሉ።
ለመተንፈስ ያህል።
በጸሎት መልክ ያጋጠማቸውን ነገር ለፈጣሪያቸው መንገር። ይሄ አይነት መንገድ ስሜታቸውን እንዲገልጹ፣ እንዲወጣላቸው እና እንዲረጋጉ ያደርጋቸዋል። ብዙ ሰዎች ስሜታቸውን ካወሩ በኋላ ይረጋጋሉ። ስለዚህ እሱም በጣም ጥሩ የሆነ መንገድ ነው ብዬ አስባለሁ።
መልካም።
ስለዚህ ተስፋ ሳይቆርጡ አይደለ አንዳንዴ በእነዚህ ህመሞች ምልክቶቹ መደጋገም ተስፋ ውስጥ፣ ምክንያቱም እነዚህ ተላላፊ ያልሆኑ ህመሞች የሚያገርሹ ህመሞች ናቸው አይደል?
አብረው ይቆያሉ ብዙ።
አብረው የሚቆዩ ናቸው። ለረዥም ጊዜ የእድሜ ልክ የሚቆዩ ህመሞች ናቸው ብዙ ጊዜ። እና ደግሞ በየጊዜው እንደው የሆነ ምክንያትም ሳይኖር ወይ ደግሞ በግልጽ የሚታወቅ ምክንያትም ሳይኖር ምልክቶቹ ሊመጡ ይችላሉ። ከፍ ዝቅ ሊል ይችላል እና በዛ ውስጥ ተስፋ አለመቁረጥ። ስለዚህ እነዚህ የህመሙ ምልክቶች ናቸው። ስለ ህመሙ ምልክት በደንብ ማወቅ በራሱ በጣም ትልቅ ጥቅም ስላለው አንዳንዴ ብዙ ሰው ላይ የሚያጋጥም ነገር እኛ ላይ ሲፈጠር እኛ ላይ ብቻ የተፈጠረ ይመስለናል። ግን ብዙ ሰው ለካ የሚያጋጥመው ነገር ነው እና መጠየቅ፣ ማወቅ፣ ማንበብ ይቻላል። ብዙ ነገር አሁን አለ፣ መረጃ ብዙ አለ እና ስለዚህ እነዚህን ማድረግ ወደ ውጥረት ውስጥ እንዳይገቡ እና እንዳይረበሹ ያደርጋቸዋል።
በተለይ ለታማሚዎቹ ደግሞ አሁን እነዚህ ውጥረት ጭንቀቶቹ መብዛታቸው ችግሩን የባሰ የከፋ ያደርገዋል አይደል?
ምንም ጥያቄ የለውም። ስለዚህ ህመሙንም ያመጣዋል፣ ህመሙም ደግሞ እንዲባባስ ያደርገዋል። ብዙ ሰው እኮ ይላል አይደለ? በጣም ተናድጄ ጭንቀት ውስጥ ገብቼ ደም ግፊቴ ከፍ ብሎ እንደዚህ እንደዚህ ይላሉ። ይሄ የሚታወቅ ነገር ነው። ስለዚህ ውጥረት ውስጥ በጣም በከፍተኛ ሁኔታ ሲገቡ ሰዎች ያላቸው ይሄ ደም ግፊት፣ ስኳር፣ የልብ ህመም፣ ሌሎች ህመሞች ይባባሳሉ። ስለዚህ እሱን ማስተካከል በጣም ትልቅ ጥቅም አለው በራሱ።
መልካም። እንደው ለመለማመድም ያህል ሰዎች እንግዲህ አሁን ለምዶብኛል፣ በቃ ምን ላድርግ፣ መውጣት አልችልም፣ ጭንቀት፣ ውጥረት ምናምን እንደዚህ አሁን በቃ እኔ ባህሪዬ ነው ብለው የተቀበሉ ሰዎች አሉ። ከዚህ እንዲወጡስ ምንድን ነው የሚመከረው?
አዎ እረዳለሁ፣ ምን እያሉ እንደሆነ እረዳለሁ። ምክንያቱም በስብዕናችን ከልጅነታችን ጊዜ ከቤተሰብ በዘረመል የሚመጣውም ነገር አለ፣ በተፈጥሮ የሚመጣውም ነገር አለ እና ደግሞ ከልጅነታችን ከቤተሰብ፣ በትምህርት ቤት፣ በጎረቤት፣ በጓደኞቻችን እያለ አድገን አድገን የሆነ ቦታ ደርሰናል። ስለዚህ በዛ ውስጥ በጣም እያንዳንዷን ነገር ማሰብ፣ እያንዳንዷ ነገር ላይ መጨነቅ፣ ስጋት ውስጥ መግባት ባህሪያቸው አድርገው የቆዩ ሰዎች አሉ እና እሱን በአንድ ቀን ሊተውት የሚችሉት ነገር አይደለም። እንደው አትጨነቅ ብለናቸው የሚቆም ነገር አይደለም። ስለዚህ የአጭር ጊዜ እቅድ አይደለም ማውጣት ያለባቸው እነዚህ ሰዎች፣ የረዥም ጊዜ፣ የወራት፣ የዓመታት ተደጋግሞ መሰራት ያለው፣ ቅድም ያልናቸውን ነገሮች ቢያደርጉት በራሳቸው በጣም ሊያግዛቸው ይችላል። ነገር ግን አንዳንድ ሰዎች ደግሞ ከአቅማቸው በላይ ይሆናል። አንዳንድ ነገር ሞክረውም የማይሆንላቸው ሰዎች አሉ። በዛ ጊዜ ደግሞ ወደ አይምሮ ሕክምና ቦታ መሄድ፣ አይምሮ ሕክምና ቦታ ላይ ሄደው የንግግር ሕክምናዎች አሉ ወይ ደግሞ የመድኃኒት ሕክምናዎችም ሊኖሩ ይችላሉ። ስለዚህ እንደ አማራጭ ተደርጎ እንደ ሁኔታቸው ከሰዎች ሰዎች በጣም ይለያያል ያላቸው ሁኔታና ሕክምና ይደረግላቸዋል ማለት ነው። ስለዚህ መጀመሪያ በራሳቸው ይሞክሩ። በአንድ ቀን አይደለም፣ በተከታታይ ለረዥም ጊዜ፣ ለወራት፣ ለዓመታት እነዚህ ነገሮች መሞከር። ግን በነዛ ውስጥ ደግሞ አቅም ካጡ ወይ ደግሞ ማድረግ የማይችሉ ከሆነ ደግሞ ወደ ሕክምና ቦታ ሄዶ ደግሞ ባለሙያዎችን ማግኘት፣ ከነሱ እርዳታ መጠየቅ ያግዛቸዋል።
መልካም። መቼም ቅንጦት አይደለም አይደል ዶክተር? ጤናችንን በጣም የሚጎዳ ነገር ስለሆነ ሰው ጭንቀት ውስጥ በጣም ተጨነኩኝ፣ ውጥረት ሰውነቴ ውስጥ አለ፣ በቃ አእምሮዬ በጣም ይወጣጠራል ብሎ ወደ ሕክምና ተቋም ቢሄድ ቅንጦት አይደለም። ብዙ ነገር ነው የሚከላከለው።
በምንም አይነት ሁኔታ በምንም አይነት ሁኔታ ቅድም እንዳልነው ነው። ይሄ በትንሹ ያሰብነው ውጥረትና ጭንቀት የሚያመጣውን ጉዳት እየ ነው አይደለ? የሚያመጣቸውን ሰውነት ላይ የሚያመጣቸው ጉዳቶች እስከ ሞት የሚያደርሱ ናቸው። ስለዚህ ይገባኛል፣ ሰዎች የሆነ ሰው ትኩሳት ይዞት እያለከለከ ወይ የሆነ ነገር ካላዩ የታመሙ አይመስላቸውም። እና በምንም አይነት ሁኔታ ቅንጦት አይደለም። እንደውም በቶሎ እነዚህን ነገሮች ማዳን ለወደፊቱ በብዙ እንዳያወጡ ያደርጋቸዋል። ምክንያቱም ሕክምና በጣም ውድ የሆነ ነገር ነው፣ ውድ ነው እና ያንን ውድ ያልሆነ ነገር ቀድመው መከላከላቸው ብዙ እንዳያወጡ ነው የሚያደርጋቸው፣ በጤንነታቸውም ላይ፣ በገንዘባቸውም፣ በህይወታቸውም ላይ።
አዎ፣ በተለይ ተላላፊ ያልሆኑ ህመሞች ሕክምና በጣም ውድ ነው። እውነት ነው።
እነሱ ብቻ ሳይሆን ደግሞ የሚጎዱት አጠገባቸው ያሉ ሰዎች፣ ልጆቻቸውን፣ ቤተሰብ በአጠቃላይ ነው የሚጎዳው። ስለዚህ ይሄን ቀድሞ መከላከል በጣም በጣም አስፈላጊ ነገር ነው፣ መሰረታዊ የሆነ ጉዳይ ነው።
መልካም፣ እንግዲህ ይታከማል ብለናል እና ሕክምናው ምን አይነት ነው? በእኛ ሀገርስ እንደው የሕክምናው ደረጃ ምን ይመስላል የሚለውን እናንሳ እስቲ።
ሕክምና ስንል
ለዚህ እነዚህ ጭንቀትና ውጥረትን።
okay፣ አዎ፣ ቅድም እንዳልኩት ነው እንግዲህ ይታከማል። ሕክምናውም ቅድም እንዳልኩት በንግግር ሕክምናዎች አሉ፣ psychotherapy የምንላቸው ብዙ የተለያዩ አይነት ጠቃሚ የሆኑ የንግግር ሕክምናዎች አሉ። የንግግር ሕክምና ስንል እንግዲህ አንዳንዶቹ አጭር ሊሆኑ ይችላሉ፣ አራት አምስት session ኦች የሚያስፈልጓቸው፣ አንዳንዶቹ ደግሞ 10 እስከ 10፣ አንዳንዶቹ ደግሞ ረዘም ያለ ጊዜም ሊያስፈልጉ ይችላሉ። ስለዚህ አንዱ የንግግር ሕክምና ከ50 ደቂቃ እስከ አንድ ሰዓት ያህል ቁጭ ብሎ ስለተለያዩ ጉዳዮች መነጋገር፣ መወያየት ይሆናል። በጋራ የሚሰራ ስራ ነው። ሌላኛው ደግሞ የመድኃኒት ሕክምና ነው። የመድኃኒት ሕክምና ለአንድ ሳምንት ለሁለት ሳምንት የሚሰጥ ሕክምና አይደለም። ብዙ ጊዜ መድኃኒት ሕክምና ያስፈልገዋል ተብሎ ሲወሰን በአብዛኛው ጊዜ አንዳንድ ልዩ ልዩ ሁኔታዎች ካልሆኑ በስተቀር በአብዛኛው ጊዜ ረዘም ላሉ ጊዜያት አይደለ ከ8 ወራት እስከ 12 ወር ድረስ መውሰድ ሊያስፈልገው ይችላል። ምክንያቱም ያ የሚሆንበት ምክንያት አንደኛ መድኃኒቱ በአጭር ጊዜ አይሰራም፣ ረዥም ጊዜ ይፈልጋል። በተጨማሪ ደግሞ መድኃኒቱም ለውጥ ካመጣ በኋላ ደግሞ ተመልሶ እንዳይመጣ ጊዜ ይፈልጋል። ስለዚህ አንዳንድ ሰዎች ያው አንድ ወር ሁለት ወር ሲወስዱ ለውጥ ሲያመጡ ወዲያው ሲያቆሙት የሆነ ጊዜ ደግሞ የሆነ ውጥረት ውስጥ ሲገቡ ደግሞ ተመልሶ ይመጣል። እንደዛ እንዳይሆን የንግግር ሕክምና የመድኃኒት ሕክምና ይኖረዋል ማለት ነው።
መልካም፣ እንግዲህ በእኛ ሀገር አሁን እነዚህን ለማከም ቀደም ሲል እንደው ወደ አእምሮ አይነት ሕክምናዎች ምናምን ሲባል አማኑኤል ሆስፒታልን ነበር የምናስበው። ከዛ ደግሞ ቅዱስ ጳውሎስ ሚሊኒየም እሱንም እናስባለን እና ሌሎች ሆስፒታሎችስ ላይ አሁን ተስፋፍቷል ወይ? በግሎችስ እንዲህ ማግኘት ይቻላል ወይ ሕክምናውን?
አሁን እርግጠኛ አይደለሁም እንዳልሳሳት፣ ግን ሁሉም በሚባል ደረጃ ሁሉም የመንግስት ሆስፒታሎች፣ ትልልቅ ሆስፒታሎች፣ ሪፈራል ሆስፒታሎች የአእምሮ ሕክምና አገልግሎት ይሰጣሉ። እንግዲህ የአእምሮ ሕክምና ይሰጣሉ ስንል በአብዛኛው ጊዜ በተመላላሽ ሕክምና ማለት ነው። በተመላላሽ ሕክምና አብዛኛው የመንግስት ሆስፒታል ይሰጣል። ስለዚህ ቢሄዱ ያገኛሉ ማለት ነው። እንግዲህ በአብዛኛው ጊዜ ጤና ጣቢያዎችም ሄደው ሕክምና ቢያገኙ እዛም ሕክምና ይሰጣሉ። ይህን የአእምሮ ሕክምና ባለሙያዎች አሉ። የተወሰኑ ጤና ጣቢያዎች፣ ሁሉም ቦታ ማለት አንችልም፣ ግን የተወሰኑ ጤና ጣቢያዎች አሉ። እዛ ቦታ እንኳን ባይኖር ደግሞ ወደ እነዚህ ሆስፒታሎች refer ያደርጓቸዋል፣ ይልኳቸዋል። ስለዚህ አብዛኞቹ ሆስፒታሎች የዚህ አይነት ሕክምና አለ። ይገባኛል፣ በቂ አይደለም። አሁንም ወረፋዎች ሊኖሩ ይችላሉ፣ ግን ያለውን አገልግሎት ማግኘት ይቻላል። ቅድም እንዳልሽው ደግሞ የግል ሆስፒታሎች ደግሞ የግል የአእምሮ ሕክምና specialty ክሊኒኮች ደግሞ በብዛት አሁን ከጊዜ ወደ ጊዜ እየጨመሩ ነውና አሉ።
መልካም። ስለዚህ ሰው መታከም ይችላል።
ይችላል።
በጣም አመሰግናለሁ ዶክተር። ጤናማ የተሰኘውን ፕሮግራማችን አድማጮች እየተከታተላችሁ የምትገኙት ከኛ ጋር ስላላችሁ በጣም እናመሰግናለን። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም አዘጋጅተው የሚያቀርቡላችሁ። ለመጨረሻ መልእክት ተመልሰን እንገናኛለን። አድማጮቻችንን ግን ሙዚቃን ጋብዛቸውና ምላሾቻቸውን ይዘን እንመለስ።
ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያ የመቀነትሽ ያምራል ደጅሽ፣ ያምራል ደጅሽ፣ ያምራል ደጅሽ፣ ያምራል ደጅሽ የመስተንግዶሽ። እስቲ እንዳሳሳቀሽ ከወፈለቅለቆ ከወፈለቅለቆ እንዳስተያየትሽ እንዳሰራረቆ እንዳሰራረቆ ደጋግሚ ልትገባው ቢሆነልኝ ስንቅ ልዳን ከመደንገጥ ዋ ከመሳቀቅ ወይ ልሰናበትሽ ወይ በይኝ ዝለቅ ሁሌ ከመባነን ከስቶ ከማለቅ። ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? የኔ አለኝታ ፍቅር የለሽ፣ የኔ ፍቅር ወደር የለሽ፣ በጸባይሽ ትበልጫለሽ፣ የሰው መውደድ ፍቅር ያለሽ፣ የኔ አለኝታ ቻም የለሽ፣ የአገሬ ልጅ ወደር የለሽ። ኦሆ ጎፈሬ ተበለሽ በራል ወደ መቀለሽ ኦሆ ሲፈጥረም ያደራል ለካ አይናማ አርጎ ሰካካ ሲያደንቀኝ ሲከበሽ ዋለ ልቤማ አንቺን እያለ ፍቅር እያለ አይናማ እያለ የኔማ እያለ መውደድ እያለ። ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያ የመቀነትሽ ያምራል ጥበብሽ፣ ያምራል ጥበብሽ፣ ያምራል ጥበብሽ፣ ያምራል ጥበብሽ ውብ አደራረብሽ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ተመልሰናል አድማጮች። አርማወር ሃንሰን የምርምር ኢንስቲትዩትን የፕሮግራማችን አጋር ስለሆነ እጅግ በጣም እናመሰግናለን። ለማጠቃለል ያህል ሁለት ጥያቄዎች አሉ። ዶክተር ተፈሪ ከካራ ምን ብሎ ነው? ውጥረትና ጭንቀት ጨጓራን የመጉዳት ወይም ጨጓራን ህመም ላይ እንደ መንስኤ ሊጠቀስ ይችላል ብሏል። ባጭሩ እንግዲህ ካለን ሰዓት አኳያ።
እሺ፣ በጣም ባጭሩ የውጥረት የጨጓራ ህመምን የማባባስ እድሉ ከፍተኛ ነው። በተለይ ደግሞ የጨጓራ አሲድ በከፍተኛ ሁኔታ እንዲመነጭ በማድረግ የጨጓራ ህመምን በከፍተኛ ሁኔታ ያባባሳል። ስለዚህ ትክክል ነው።
መልካም መላሾቻችን ይደነቁ ከአዲሱ ገበያ፣ ኤልሳቤት ከለቡ፣ ገመቹ ከቡራዩ ናቸው ቀዳሚዎቹና በትክክል የመለሱት ይደነቁ፣ ኤልሳቤትና ገመቹ ተሸላሚዎቻችን ናቸው። ተሳታፊዎቻችን አባይነህ ከሐዋሳ፣ አስናቀች ከጀሞ፣ አመለወርቅ ከአየር ጤና፣ ታደሰ ከአባዲና፣ ሊዲያ ከቦሌ፣ ተፈሪ ከካራ፣ ጌታቸው ከአቃቂ፣ ሄለን ከአየር ጤና። በጣም እናመሰግናለን። ሀዲሽ ገብሩም ደውሎልናል። በጣም ነው የምናመሰግነው። ንጉሴ ከባህር ዳር የስኳር ታማሚ ነው፣ ምክር የሚፈልግ ነው። ለሱ ስልኩን አስቀምጦልናል። ከባለሙያ ጋር የምናገናኘው ይሆናል። ሌላም አንድ አድማጭ በ0977 ጀምሮ በ95 የሚያልቅ ምክር የሚፈልግ አድማጫችን ነው። አጭር የጽሁፍ መልእክት ልኮልናል። እሱንም እንግዲህ ከባለሙያ ጋር የምናገናኘው ይሆናል። በጣም እናመሰግናለን ዶክተር። ለማጠቃለያ የጤና አካል አእምሮ ጭንቀት፣ ውጥረት ሲበዛ አእምሮም ይታወካል። ቀደም ሲል ለጠቀስናቸው ተላላፊ ያልሆኑ ህመሞች እንዳረጋለን እና እንደ የመጨረሻ መልእክት ምንድን ነው እንደ ጤና እንዲያስቡት አድማጮች?
አዎ፣ ስለዚህ ቅድም የተነሳው ነጥብ በጣም አስፈላጊ ነው። ውጥረት፣ ጭንቀት ተፈጥሯዊ ናቸው። በሚበዙበት ጊዜ ግን መርዛማ ናቸው። ሰውነታችን ላይ አእምሯችን ላይ በጣም ከፍተኛ ጉዳት ይፈጥራሉ። ስለዚህ እነዚህን ቀድሞ መከላከል በጣም አስፈላጊ ነው። በዋነኝነት ጤናማ የሆነ የኑሮ ዘይቤ መከተል አስፈላጊ ነው የሚሆነው። ከዛም ባለፈ ደግሞ በጣም ከባድ ስራቸውን ኑሯቸውን የሚበድል አይነት ምልክቶች ደግሞ የሚመጡ ከሆነ ወደ አእምሮ ሕክምና ቦታዎች ሄዶ ክትትል ማድረግ አስፈላጊ ነው፣ ከሰውነት ህመማቸው ጋር ተያይዞ ማለት ነው።
በጣም አመሰግናለሁ ዶክተር በአካል አማረ psychiatrist ነው ከአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል። ከኛ ጋር ስለቆየህ በጣም እናመሰግናለን። ጤናማ የተሰኘው ፕሮግራማችን በዚሁ ተጠናቋል። አብራችሁን ለቆያችሁ ሁሉ በጣም እናመሰግናለን። ሳምንት በጤና ያገናኘን።